ኢራን ግዙፍ መጠን ያለው የጦር መሳሪያ ወደ የመን ጭና ስታጓጉዝ መያዙን የአሜሪካ የባህር ኃይል አስታውቋል። በፈርጀ ብዙ ጉዳዮች አተካሮ የበዛው ኢራን የተጀመረው የኒውክለር ጉዳይ ድርድሯ ጊዜው እያጠረ ነው በሚል በአሜሪካ ፖለቲከኞች ዘንድ ክፉ እየታቀደለት መሆኑም ይነገራል። ኢራን በበኩሏ ሰሞኑን ካካሄደችውና ግዙፍ ከተባለለት የጦር ልምምድ በመለስ አዲስ የተጠበብኩበት ነው ያለችውን የጸረ ታንክ ሚሳይል መስራቷንና መሞከሯን ይፋ አድርጋለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የመካከለኛው ምስራቅ ቀጠና ሁለቱ ባላንጣ ሀገራት እስራኤልና ኢራን ደርሶ አጥፊና ጠፊው ባይታወቅም በሁለቱም ወገኖች ቤት ፉከራው በዝቷል። ኢራን ጽዮናዊት የምትላትን እስራኤልን ከካርታ ሰርዛታለሁ ስትል በተደጋጋሚ ጥርሷን ትነክሳለች። እስራኤል በበኩሏ ያለና የሌለ ኃይሏን ከማስተባበርም ባለፈ ወዳጆቿንና አጋሮቿን በተለይም እንደ አሜሪካና ብሪታንያን መሰሎቹን ከጎኗ አሰልፋ ያሻትን ስትሰራም ትታያለች። የሁለቱ ሀገራት ጉዳይ ልዩነት አለው ከተባለ እንኳን ኢራን በቃላት ማስፈራሪያዋ፣ እስራኤል በተግባር እርምጃዋ ነው። እንደ አብነት እንኳን በኢራን የኒውክሌር ጠበብቶቿ እንደ ተናዳፊ መርዘኛ እባብ እየታደኑ ሲገደሉ የእስራኤል የስለላ ተቋማትና የአሜሪካ የስለላ ተቋማት እጅጉን የተራቀቀ ስሌት እንዳለበት ይነገራል። ኢራን ከፍተኛ የኒውክሌር ጠበብት አድርጋ የምትመጻደቅባቸው ሞህሰን ፈከሪዛደህ ሰውየው ቀድሞም ቢሆን የኢራን አብዮታዊ ዘብ ኃይል ዋና አዛዥ ሆነው ሰርተዋል። ታዲያ እኒያን ታላቅ ሰው ሕይወታቸውን ያጡት ከዋና ከተማዋ ቴህራን 50 ኪሎ ሜትር ወጣ ብሎ በሚገኝ ስፍራ መሆኑ ይነገራል። መስዑድ አሊ መሐመዲ፣ ማጂድ ሻራሪ፣ ዳሪዮሽ ራዛይ ኔጃድና ሙስጠፋ አህመዲ ሮሻኒ በተመሳሳይ ታድነውና ታስሰው የተገደሉ ሲሆኑ ሌላውና በተመሳሳይ ሕይወታቸው የተቀማው ኢራናዊ የኒውክለር ሊቅ ፌረዲን አባስ ተጠቃሾቹ ናቸው። እነዚያ ሁሉ የኢራን የኒውክለር ሳይንቲስቶች የተገደሉት እጅጉን በተራቀቀ ጥበብ መሆኑ ይነገራል። ኢራን ያጣቻቸው የኒውክለር ተመራማሪዎቿንም ብቻ አልነበረም፣ እኛን እንደ እባብ ሬሳ የምታስፈራራባቸውንና ወዲያም የሰንደቅ ዓላማዋን ያህል አክብራ የምታያቸውን የአብዮታዊ ዘብ ኃይል ዋና አዛዧን ሌፍትናንት ጄኔራል ቃሲም ሱሌይማኒንም ነው። ኢራን ለእኛ ብሔራዊ አርበኞቿ አልቅሳና አስለቅሳ ነገሩን በዋዛ ልትተወው አልሆነላትም። ይልቁንም ጠላቶቼ ባለቻቸው አሜሪካና እስራኤል ላይ ከጣት መቀሰር ባለፈ ለበቀል መቆሟን ስትገልጥ የነበረችባቸው ጊዜያት ይጠቀሳሉ። ኢራንን ለዚያ በቃት ደግሞ የኒውክለር ፕሮግራሟ ጉዳይ ነው። ኢራን የኒውክለር ጦር መሳሪያ ለመስራት የሚያስችለውን የዩራኒየም ንጥረ ኬሚካል እያበለጸገች መሆኑ ይነገራል። ከዚያም ውጪ ኢራን የሊባኖሱን ሄዝቦላ፣ የፍልስጤሙን ሐማስና የየመኑን ሀውቲ አማጽያን በትጥቅና በስንቅ ትደግፋለች መባሉ መዘዝ አምጥቶባታል ነው የሚባለው። ኢራን የጦር መሳሪያ እያመረተች ለእነዚያ ሶስት ሀገራት አማጽያን ማስታጠቋ ያመጣው ጠንቅ የእስራኤልንና የሌላኛዋን የቀጠናውን ሀገር የሳውዲ አረቢያን ሰላም መንሳቱ ይነገራል። ኢራን በፋርስ ባህር ላይ ለሚቀዝፉ የሀገራት የንግድ መርከቦች በተለይም የዓለም የነዳጅ ዝውውር 20% የሚተላለፍበትን የሆርሙዝ ጠባብ ወሽመጥ በመዝጋትና የንግድ መርከቦች በማገት አደጋ መፍጠሯ በተደጋጋሚ ሲነገር እንደነበር አይዘነጋም። ኢራን የዚያ የኒውክሌር ፕሮግራሟ ያመጣባት መዘዝ ከሳምባ ላይ ከተሻጠ ሳንጃም ከፍቶባታል። መተንፈሻም መላወሻም ከልክሏታል። ኢራን በዚያ የኒውክሌር ፕሮግራሟ አመካኝተው በሏትን ሊያደርጓት የምድሪቱ ሀያላን መንግስታት በተለይም ደግሞ እኒያ ድምፅን በድምፅ የመሻር መብት ባላቸው አምስቱ ቋሚ የጸጥታው ምክር ቤት አባል ሀገራት አሜሪካ፣ ብሪታንያ፣ ፈረንሳይ፣ ቻይናና ሩሲያ ዘንድ ምስቅልቅል መፍጠሩ ይነገራል። እኒያ ሶስቱ የምዕራባውያኑ ሀያላን መንግስታት ኢራን ከተጣለባት ማዕቀብ ትላቀቅና ትፈታ ዘንድ አይሹም። ይልቁንም እንክት ድቅቅ ብላ ወድቃ ማየትን ያልማሉ። ለነገሩ እኒያ ምዕራባውያኑ እንኳንስ ወደ እነርሱ ደረጃና ጥግ ለመቃረብ አዝማሚያው በታየባቸው ሀገራት ቀርቶ በድህነትና በጦርነት እንዲሁም በከፋ የአየር ንብረት ለውጥ ጫና አበሳው በበዛበት የአፍሪካ አህጉርም ላይ እንኳን ምላሳቸውና ነገር አላማጭ የሆነው ጥርሳቸው ከቶም ለአንዲት ሰከንድ አላረፈም። ምዕራባውያኑ በኢራቅ ላይ ያሴሩትንም የሰሩትንም ነጣጥሎ ማየት ይበቃል። ኢራቅ በኩዌት ላይ ወረራ ፈጽማለች ሲሉ ያች ሀገር የኬሚካልም የጅምላ ጨራሽም የጦር መሳሪያ አላት በሚል ሊያጠፏት ሲማማሉ በአሜሪካ ፊት አውራሪነት የተደራጁና የተቀናጁ የ28 ሀገራት ህብረ ብሔር ጦር የጠገበ ክርኑን አሳርፎባታል። ያኔ ታዲያ የሆነው ሲሆን ኢራቅ ከወደመባት ንብረት ካጣቻቸው ዜጎቿ ውጪ የተገኘባት የኬሚካል ጦር መሳሪያም ቢሉ የጅምላ ጨራሽ ቅንጣት አልተገኘባትም፣ የላትምና። የዓለምን ፖለቲካ ሰነጣጥቀው የሚመነዛዝሩት ተንታኞቹ የለም ይላሉ፣ የለም። ያን ጊዜም ቢሆን እንኳን አሜሪካ ግበስብሳ ያስቀደመቻቸው የሰሜን ጦር ቃል ኪዳን ድርጅት ኃይሎች በጠረጉት ፈንጂ የአሜሪካ ሴረኛ ፖለቲከኞች የቀመሩት የኢራቅን የነዳጅ ሀብት ለመመዝበር ነው ሲሉ አይተው አሳይተውበታል። በእርግጥም ግን የኋላ ኋላ በኢራቅ ምድር የቀሩት ማንም ሳይሆን የአሜሪካ ጦር ኃይል አባላት ናቸው። የሰሩትን መዘርዘር ባያስፈልግም ግን ደግሞ እነርሱም በሰላም ተቀምጠው የሚኖሩበት ምድር አልሆነም የኢራቅ ምድር። እስከ ዛሬም ዘልቆ አበሳ ይታፈስበታል። የአሜሪካ ጥርስ የኢራቅን አጥንት ሲለቅ እንደ አፍጋኒስታን፣ ሊቢያና ሌሎች ሀገራትን መንከሱ አልቀረም። እኒያ ተንታኞቹ ታዲያ እዚህም ጋር መለስ ሲሉና አሜሪካ ስለ ሰላም ገዷት ወይም አሸባሪዎችን ለመመንጠር ሳይሆን የራሷ ስሌት ኖሯት ነው በሀገራት የውስጥ ጉዳይ የምትገባው ሲሉ በተምሳሌትነት አንድም የሀገራትን አንድነት ለመበታተንና ለማዳከም፣ ሁለትም አሜሪካ አሸባሪ የምትላቸውን ይብሱን ለማጠናከር የምትሄድበት ጥልቅና ሩቅ ቀመሯ መሆኑን ያሳያሉ። ተንታኞቹ ይጠይቃሉ። የአልቃይዳውን የሽብር ቡድን መሪ ኦሳማ ቢንላደንን ማን ለዚህ አበቃው ሲሉም ይጠይቃሉ። ቀድሞ ነገር የአሜሪካ ፖለቲከኞች በሚያሴሩት ሴራ ዙሪያ በቂ እውቀት አላቸው ወይ ሲሉም ያሳያሉ። አሜሪካ ኢራንን እንደዚህ ጥምድ አድርጋ የያዘችበት ዋናው ምክንያት ተደርጎ ሲጠቀስ በዚህ ወቅት የኒውክለር ጦር መሳሪያ ለመስራት ተቃርባለች የሚልና መጠን አለፍ ዩራኒየም አበልጽጋለች የሚል ነው። ኢራን ደግሞ እናንተ የምትሉትን የጦር መሳሪያ አይነት የለኝም ስትል ደጋግማ ምላሽ ትሰጣለች። ያንን የኢራንን ምላሽ ታዲያ የቅርብ ባላንጣዋ እስራኤልና የርቀት ጠንቅ የሆነችባት አሜሪካ ሊያምኗት አልቻሉም። እናም መጀመሪያ ላይ ጓዳ ጎድጓዳዎቿን ታስፈትሽ ዘንድ አግባቧት ሳይሆን አዘዟት። ኢራን ግን አላደረገችውም። አሜሪካ እጇ ረዥምና ሰፊም ነውና ሲያሻት ጠዋት በሰሜን ጦር ቃል ኪዳን ድርጅት ምላስ ታስፈራራለች፣ ማታ ደግሞ በራሷ ምላስ ትደግማለች። እኩለ ሌሊት ላይ ደግሞ በእስራኤል ክንድ የኢራንን ማጀት እያሳሰሰች ጥፋት ሲደርስ ይሰማል። ለዚህ ደግሞ ሩቅ ማስላት ሳይጠበቅ በቅርቡ የአውሮፓውያኑ 2020 ዘመን በባተ ሶስተኛው ቀን ላይ የኢራኑን አብዮታዊ ዘብ ኃይል ዋና አዛዥ ሌፍትናንት ጀነራል ቃሲም ሱሌይማኒን በኢራቅ ምድር ከሌሎች ሰባት ከፍተኛ የጦር መሪዎች ጋር በሰው አልባ የጦር አውሮፕላን ጥቃት መገደላቸው ይታወቃል። እኒያን በርካታ የጦር መሪዎች በተለይም ደግሞ የኢራኑ ሱሌይማኒ መገደል ያጓተተው መዘዝ ሊናገሩት ቀርቶ ሊያስቡት ይዘገንናል። ኢራን በዚያ የገነፈለው እልኋ ከገዛ ምድሯ በተነሳው የሌላ ሀገር አውሮፕላን ላይ ምላጭ አስቧት ሌላ ተካሮ ውስጥ እንደከተታት አይዘነጋም። ኢራን ለበቀል ስትልም በኢራቅ በሰፈረው የአሜሪካ ጦር ሰፈር ላይ የሚሳይል ጥቃት መሰንዘሯና ጉዳት ማድረሷም ይታወሳል። ኢራን ዛሬም ቢሆን የኒውክለር ፕሮግራሟ የድርድር ሂደት ሰምሮ መስመር ከያዘ እሰየው፣ ካልሆነ ግን ማን ይፈራል ሞት ስትል በአሜሪካና በእስራኤል ላይ ክፉኛ ማፍጠጧ ይነገራል። ሰሞኑን እጅግ ግዙፍ የተባለ የጦር ልምምድ ለ5 ቀናት ያደረገችዋ ኢራን በእርሷ ማጀት ተሰርተዋል ለማለት የማይታሰቡ የሰው አልባ የጦር አውሮፕላኖችን ማውጣቷ ተነግሯል። ያንን የኢራንን የጦር ልምምድና የኒውክለር ፕሮግራሟን ድርድር ለማድረግ ዳተኛነት አሳይታለች በሚል የሁለትዮሽ ዱለት የያዙት አሜሪካና እስራኤል ታዲያ የኢራን የቪየና ውይይት ቢበዛ የማብቂያው ጊዜ ከሳምንታት በኋላ ይሆናል ሲሉ የኢራንን ዙሪያ ገባ ባላቸው ኃይል ሁሉ ሊያደባዩት መሰናዷቸውን ማጠናቀቃቸውን ይገልጣሉ። ኢራን በበኩሏ አልፈራችሁም ስትል ያሻትን ማድረጓን ገፍታበታለች። ትናንት ከወደ አሜሪካ በወጣ መግለጫ የአሜሪካ ባህር ኃይል እጅግ በጣም በርካታ መጠን ያለው የጦር መሳሪያ በባህር ተጭኖ ወደ የመን አማጽያን ሀውቲዎች ሲጓጓዝ መያዙን አስታውቋል። ኢራን ወደ ሀውቲዎች ልከዋለች ከተባለለት መርከብ ውስጥ የተገኘው 1400 ካላሽንኮቭ መሰል ጠመንጃዎች ከ226,600 መሰል ጥይቶች ጋር መሆኑ ተነግሯል። ያንን ሁሉ የጦር መሳሪያና ጥይት የጫነችዋ መርከብ ታዲያ የአሳ አስጋሪዎች መሆኗም ነው የተገለጠው። የአሜሪካ የባህር ኃይል በመርከቢቱ ዙሪያ በሰጠው ማብራሪያ የየትኛውም ሀገር ሰንደቅ ዓላማ የሌላትና ከባለፈው ሰኞ ጀምራ ግን የአሳ አጥማጅ መስላ ስትንከላወስ ነበር ነው ያለው። በባህሬን የመሸገው የአሜሪካ የባህር ኃይል መርከቢቱን ከያዘ በኋላ ባወጣው መግለጫው ድርጊቱን የኢራን መሆኑን ገልጦ የጦር መሳሪያውም ለየመን አማጽያን ሀውቲዎች የተላከ መሆኑን ደርሼበታለሁ ነው ያለው። የአሜሪካ ባህር ኃይል መግለጫ በሰፊ ሀተታው ሲቀጥልም በቀጥታም ይሁን በተዘዋዋሪ የጦር መሳሪያ ለሀውቲዎች ማስተላለፍ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን የሚሆን የአሜሪካን የማዕቀብ ውሳኔ መጣስ ነው ስትል አሜሪካ ለበቀል መዘጋጀቷን አስረግጣለች። ጉዳዩን በተመለከተ ለአስተያየት የተጠየቀው በተባበሩት መንግስታት ድርጅት የኢራን ተልዕኮ የሰጠው ምላሽ የሚሆን ማብራሪያ የለም። የአሜሪካ ባህር ኃይል አምስተኛው ዕዝ በባህሬን አድፍጦ ከዚህ ቀደምም ከኢራን ወደ ሄዝቦላና ሀውቲዎች ሊደርሱ የነበሩ የተባለላቸውን 8700 ከባድ የጦር መሳሪያዎችን በቀይ ባህርና በፋርስ ባህር የውሃ ክልል ከ2.5 ሚሊዮን ስኩዌር ማይል ከሚያካልለው ቅኝት መያዙን ያስታውሳል። በየመን ጦርነቱ ከተጀመረ የአውሮፓውያኑ 2014 ጀምሮ በኢራን እንደሚደገፉ የሚነገርላቸው ሀውቲዎች ዋና ከተማዋን ሰንአንና ሰፊ ቦታዎችን ሲቆጣጠሩ፣ በሳውዲ አረቢያ የሚመራው የአረብ ጥምረት ኃይል በሀውቲዎች ላይ የተጠናከረ ጥቃት ማወጁም ይታወቃል። ሳውዲ መራሹን ጥምረት በጦር መሳሪያም ይሁን በሌሎች በሌሎች የቁሳቁስ አቅርቦት የሚደረግለት ከአሜሪካ መንግስት መሆኑም ይታወቃል። በየመን እየተካሄደ ባለው አስከፊ ጦርነት ከ130 ሺህ በላይ ህዝብ ህይወቱን ማጣቱ ይነገራል። አሁን የመን በዓለም ላይ እጅግ አስከፊ የሰብአዊ ቀውስ ያለባት ሀገር መሆኗም ይታወቃል። ሀብታምና ክንደ ብርቶቹ ሀገራትና መንግስታት በሀገራት የውስጥ ጉዳይ ጣልቃ ገብተው ሲያተራምሱ ዘግናኝና አሳፋሪ ግብራቸው ወዲያም የጨቅላ ህፃናት እልቂት አይታያቸውም። የሚዘረፍ ሲገኝ የወረዳ ወርደው ከነርሱ ካነሱ ነዳያን ሀገራትን ቅርስ ሳይቀር ሲሰርቁና ሲዘርፉ ይገኛሉ። ከዚያም በላይ ዘግናኙ ውሸታቸው እንደ መጽሐፍ ሲገለጥ ደግሞ ስለ ሰላም፣ ስለ ዴሞክራሲና ስለ ሰብአዊ መብት አዋቂ ተቆርቋሪና ተሟጋች ነን ማለታቸው ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ዲፌንስ ፖስትን፣ ሜል ኦንላይንን፣ ሃሬትዝን፣ ዶቼቬለን፣ ዘ ታይምስ ኦፍ እስራኤልን፣ ዋሽንግተን ፖስትንና ሲቢኤስ ኒውስን ተጠቅመናል።